አልወጣም። እንዳትጠጊ። ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ? እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ እኮ አንቺ እኔ
ውሻ እንዴት ነው እንዴ የተደፋፈር ነው? እንዴት ነው እንዴ ናቅሽ? አድርጌ ነው የምገልሽ።
ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ።
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ራስክን ለማረጋጋት ሞክር።
ንክሽ ነው ግን። እሺ ምንድን ነው? እሺ።
ማህሌትና ሞገስ እየተጫወቱብን ነው።
ማለት አልገባኝም። ሞገስ ምሳሌ እንድትሞት ከማህሌት ጋር ሲያወራ ሰምቻለሁ ነው የምትይኝ?
አዎ ሰምቻለሁ።
ሞገስ እኔ ልታቅፈኝ ነው?
አዎ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከባቢ የሆንክ ሰው ነህ። እሺ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 25 ነው ማለት ነው። እንግዲህ የዛሬው ክፍል በጣም ደስ የሚልና እንግዲህ ብሩኬ ትንሽ ፍንጭ ያገኘበት ክፍል ነው ማለት ነው። ባለፈው ክፍል ላይ እንግዲህ ኤፍራታ እየጠራችው ነበረ ልትነግረው፣ እንዲሁም ደግሞ ምን ይፈጠራል እያለን ሁላችንም በጉጉት እየጠበቅ ነው ነበረ ለ2 ቀን። በዛሬው ዕለት እንግዲህ በጣም ብዙ ነገሮች ተፈጥረዋል ማለት ነው። እሱ ምንድን ነው እንዳያችሁት ማህሌትና ቅድስት ባለፈው ክፍል ላይ እየተደባደቡ ነበረ። እንግዲህ ቅድስት አሸንፋት በለዋ ላይ በር ቆልፋባት ነበረ ምሳሌን ይዛት ወደ ውጭ የወጣችው። እንግዲህ ማህሌትም እንግዲህ ሞገስ ሲደውልላት ያው እሷ ያሰበችው ብሩኬን ስለመጣልና አሁንም ስለ ምሳሌ ሞት የሚወያዩ ስለመሰላት በሩን ገንጥላ ነበረ ሞገስ ጋር ሄደችው ማለት ነው። ሞገስ ጋር ስትሄድ ግን የጠበቀችው ነገር አይደለም ማለት ነው። ስለዚህም አብረን የምናየው ይሆናል። በሌላ በኩል ደግሞ ኤፍራታ ለብሩኬ እንግዲህ ሁሉንም ነገር ፍርጥ አድርጋ ነግረዋለች ማለት ነው። እንግዲህ ኤፍራታ ካሰበች የማታደርገው ነገር የለም። ምክንያቱም ከአሁን በፊት ራሱ የማህሌትን ፋይል አወጣለሁ ብላ ሞገስን ምን ያህል እንደተዳፈረችው ሁላችሁም አይታችኋል። ባለፈው ክፍል ላይ ደግሞ ኤፍራታ እንግዲህ ማህሌትና ሞገስ በመሆን በጣም እያሾፉባትና እያላገጡባት ስለነበረ እንግዲህ ያንን ስሜት መቋቋም ስላልቻለች እንግዲህ ለብሩኬ ለመንገር ወስናለች። እየፎከረችም ነበረ። ማህሌት እሰራልሻለሁ፣ እንደዚህ እንዳረግሽኝ አትቀሪም፣ እውነት ሞገስም እሰራልሃለሁ፣ ለብሩኬ ሁሉንም ነገር ነው የምነግረው፣ ምንም ነገር አላስቀርም እያለች ነበር። እንደውም አይታችሁ ከሆነ ባለፈው ክፍል ላይ ማህሌትን ስለማሳሰር ራሱ ከሞገስ ጋር እያወራች ነበረ ማለት ነው። በነገራችን ላይ ማህሌት በጣም ክፉ ትመስለናለች እንጂ ይሄ ሁሉ እንድትደርስ ያደረገቻት ኤፍራታ ናት ማለት ነው። ከማህሌት የበለጠች በጣም ጨካኝና ክፉ ኤፍራታ ናት። ምክንያቱም ከአሁን በፊት ራሱ ሞገስን የእናንተ አብረን እንድንሆን ግዴታ ማህሌት ከመሀላችን መውጣት አለብን። እሱም ደግሞ ማድረግ ያለብን ማህሌት ከአሁን በፊት ብሩኬ ላይ ስታደርገው የነበረውን ነገር ሁሉንም ለብሩኬ እንንገረውና ያሳስራት፣ እሷ ከታሰረች ደግሞ እኛ በነጻነት እንኖራለን እያለች እንግዲህ ለሞገስ እየነገረችው ነበረ። ሞገስም በሀሳቧ ስላልተስማማ ነገሮች ተራዝመው እንግዲህ እዚህ ደርሰዋል ማለት ነው። እንግዲህ ኤፍራታ እንደፎከረች እና እንዳቀደች ብሩኬን በመጥራት ብሩኬ ተረጋጋ፣ የምነግርህን ነገር ላታምን ትችላለህ፣ ግን ቢሆንም ለመረጋጋት ሞክር ብለው ብሩኬም እንግዲህ ምንም አይነት ነገር ቢሆን ከአሁን በፊት ከገጠመው በላይ እንደማይገጥመው እየነገራት ምንም ነገር ቢሆን ንገሪኝ፣ ምንም አይመጣም እያለ እንግዲህ ቃል ገብቶላታል ማለት ነው። ከተረጋጋም በኋላ ሁሉንም ያለውን ነገር ነግረዋለች። ያው ለጊዜው ግን ማመን አልቻለም ነበረ። ምክንያቱም ብሩኬ ቅድስት ራሱ ከአሁን በፊት ስትነግረው እንግዲህ ሞገስን ያለማመን ስላልቻለ የቅድስትን ወሬ ያው 100% ወደኋላ እየተወ ነበረ ከሞገስ ጋር ጓደኝነቱን የቀጠለው። እንዲሁም ደግሞ ሞገስን አምኖት ነበረ። እንግዲህ ኤፍራታ ሁሉንም ነገር ስትነግረው እኔ ነኝ ጥፋተኛው ቅድስት ነግራኝ ነበረ እያለ ነበረ። ኤፍራታም ደግሞ ይህን ነገር ሁሉንም ቅድስት ታውቃለች፣ አንተ ችላ ብለህ ነው እንጂ ነገሩን ቅድስት ሁሉንም ነገር ታውቃለች ስትለው አዎ እሷማ ነግራኝ ነበረ እኔ ነኝ ያልሰማሁት፣ ግን እንዴት ማህሌት ስትበለው ሞገስ ግን እንዴት በእኔ ላይ ይሄን ያህል ጨከነ? ጓደኛዬ እንዴት ከኋላ የወጋኝ እኔ ያለ ምሳሌ እንደማልኖር እያወቀ እንዴት እንደዚህ ያደርገኛል? በአንድ አይኔ መጣብኝ፣ በምሳሌ መጣብኝ፣ ያለ ምሳሌ እንደማልኖር ያውቃል። በልጅ የፈረደባት አልለቃቸውም፣ ሁለቱንም ነው ዋጋ ማስከፍላቸው እያለ እንግዲህ በጣም እየዛተ ነው ብሩኬ ማለት ነው። ምን እንደሚፈጠር እንግዲህ አብረን እናያለን ማለት ነው። እንግዲህ ወይዘሮ ማህሌትም ሞገስ ጋር ሄዳ ነበረ። ሞገስም እንግዲህ በጣም ተጸጽቶና አዝኖ ይህም ሁሉ እያደረገ ያለውም ደግሞ ጭካኔ ሰውን መበደል ያመጣበት እንግዲህ ከአሁን በፊት በነበረችው ፍቅረኛው ነው። ከአሁን በፊት የነበረችው ፍቅረኛውም እንግዲህ እሱ ድሃ ነው ወይንም ደግሞ አያስተዳድረኝም በተለያየ ምክንያት ሳይሆን እሱ እንዳይሞትና በህይወት እንዲቆይ ያደረገችው ነገር ነው ማለት ነው። አንዳንድ ጊዜ ሰዎች እውነቱን መጋፈጥ ሲያቅተን ወደኋላ እንሸሽና በጣም ብዙ ሰውም እኛም ዋጋ እንከፍላለን ማለት ነው። እንግዲህ ሉላ ያደረገችው ነገር በጣም ስህተት ነው። ምክንያቱም የሆነውም ነገር ቢሆን እንኳን ለብሩኬ ለሞገስ እውነቱን ነግራው መለየት ትችል ነበር፣ ወይንም ደግሞ አብረው እንዳለችው የሞገስ እናት እንዳለችው አብረው ተያይዘው መጥፋት ይችሉ ነበር። ሆኖም ግን እሷ ዝም ብላ ሹልክ ብላ ከስሩ ስለጠፋችበት ሞገስ ይሄው የስንት ሰው ህይወት እያበላሸ ይገኛል። ሆኖም ግን ሞገስ አሁንም ሉላ አንቺ ከሌለሽ ህይወቴ ባዶ ናት፣ በጣም ጎዶሎ ነኝ፣ አንቺ ስትኖሪ ነው የምሞላው ህይወት እያለ እንደዚህ ጨካኝ የሚሆነው በእሷ ምክንያት እንደሆነ እየለፈለፈ እያለ ነው ማለት ነው ማህሌት የመጣችው። ማህሌት መታ ሞገስ እንግዲህ የበፊቱ ሞገስ መስሏት ልትስመው ስትፈልግ እንግዲህ ገፍትሯት እዛው ብሏታል ማለት ነው። እንግዲህ በጣም የሚያሳዝን ነው እውነት። በሰው ላይ አንዳንድ ጊዜ ሰዎች በጣም ክፉ ሲሆኑ በሰዎች ላይ ለመፍረድ እንቸኩላለን። ግን ጠጋ ብለን ሁኔታቸውን ስንጠይቃቸው እንግዲህ በውስጣቸው በጣም የተለያየ እሳት እንደያዙና በጣም በውስጣቸው ብዙ ነገር እንደያዙ ሊነግሩን ይችላሉ። ብቻ ማህሌትም ስለ ሁኔታው ስጠይቀው በጣም ደብሮኛል፣ ብሩኬን ይቅርታ መጠየቅ እፈልጋለሁ። አንቺም አርፈሽ የምትኖሪ ከሆነ ከእሱ ጋር ኑሪ፣ አለበለዛ ሁሉንም ነገር ነግሬ እኔ ነጻ መውጣት ነው የምፈልገው። በጸጸት እየኖርኩ አይደለም፣ በጣም እየተጨናነቅኩ ነው። ይሄን ያህል ብሩኬ ምን አድርጎን ነው እንደዚህ የምናደርገው? ስለዚህ አልፈልግም፣ ብሩኬን ልክሰው እፈልጋለሁ እያለ ሲላል ማለት እንግዲህ እያበድክ ነው ወይ ምን እያልክ ነው? ልጅቷ እኮ በጣም ደክማለች፣ ስራችንን ማፋጠን ይኖርብናል። አሁንም ጊዜ ስጠይ በለው እያለች ትለዋለች ማለት ነው። ስንት ጊዜ ልበላው? አንድ አመት ልበላው ይላታል። አይ አንድ አመት እንኳን እሺ አይልም፣ 2 ወር በለው፣ እዛ በኋላ እሷ ትሞታለች እያለች እንግዲህ ማህሌት ሞገስን ለማባበል እየሞከረች ነበረ። ሞገስ ግን በጣም ቆርጦና እርግጠኛ ሆኖ ነበር እሷ ጋር ሄደው ካሁን በኋላ በብሩኬ ላይ እንደዚህ አይነት ነገር እንደማያደርግ ሁሉንም ነገር ከነገራት በኋላ እዚህ ነገር ውስጥ ከገባን በኋላ ወደ ኋላ ማፈግፈግ አንችልም። ሞገስ ምን እያወራህ ነው ያለው? እያበድክ ነው ወይ ብትለው ሞገስ እንግዲህ ምንም ነገር ብትይኝ ከዚህ በኋላ እስካሁን የሰራሁት በደል ይበቃኛል፣ በጸጸት ልሞት ነው። አንቺም አርፈሽ የምትኖሪ ከሆነ ኑሪ፣ አለበለዛ ግን ለብሩኬ ሁሉንም ነገር ነው የምነግረው። እኔ ግን እክሰዋለሁኝ ከዚህ ወዲያ ምንም አላደርገውም። ብሩኬ አመነኝ እንጂ ምንም አላደረገኝም እያለ ሲላት አታውቀኝም ማለት ነው አልለቅህም እያለች ትዝትበታለች ማለት ነው። ባላውቅሽ ይሻለኛል እባክሽን አንቺን አወቅኩሽ አላወቅኩሽ ብሎ እንግዲህ አብሯታል ማለት ነው። ብሩኬም እንግዲህ ቅድስትና ማህሌትን ውጭ ላይ ቅድስትና ምሳሌን ውጭ ላይ ሲያገኛቸው ምን ሆናችሁ ነው እያለ እየጠየቃቸው ነበር። አይ ምንም አልሆንም ብላ ቅድስት እንግዲህ እንደተለመደው ነገሮችን በጸጥታ ለማሳለፍ ሞክራ ነበረ። ምሳሌ ግን ያው አንደኛ ልጅነትም ስላለ ሁለተኛ ነገሮችም ስላሳሰቧት አባዬ በጣም ርቦኛል ምግብ እፈልጋለሁ ስለው ብሩኬ እንግዲህ ከአሁን በፊትም ኤፍራታ ነግረው በጣም እየተናደደ ስለነበረ የመጣው 100% ማህሌት እንዳባረረቻቸው ስላወቀ ማህሌት ነች አይደል ያባረረቻችሁ ሲል ቅድስት ኧረ አይደለችም ጋሼ እኔ ነፋስ ለመቀበል ነው ከልጅቷ ጋር የወጣሁት ትለዋለች ማለት ነው። ብሩኬ እንግዲህ አይ ቅድስት ከዚህ በኋላ ሁሉንም ነገር ልትነግሪኝ ይገባል፣ በጣም ብዙ ነገር ተፈጥሯል ይላታል። ምንድን ነው ጋሼ በእኔ ምክንያት ነው ትለዋለች። በአንቺ ምክንያት አይደለም። ማህሌት የት ናት? እኔ እንጃ እቤት ነበረች። እንግዲህ እንደዚህ እየተባባሉ እያሉ ምሳሌ ሁሉንም ነገር ለብሩኬ ትነግረዋለች ማለት ነው። ብሩኬም እንግዲህ ማህሌት ምሳሌ የነገረችውን ነገር ከሰማ በኋላ ሁሉንም ነገር ተዉትና አሁን ምግብ በልተን በኋላ ሁሉንም ነገር እናወራለን በማለት ወደ ምግብ ቤት ይዟቸው ሄዷል። ምግብ ቤትም ከሄዱ በኋላ እንግዲህ እሱ ዋጋውን ከፍሎ ወደ ቤት ነው የሄደው። በሁኔታው እንግዲህ ቅድስት በጣም ስለደነገጠች ማህሌትንም ቤት ያገኛታል ብላ ስለፈራች እንግዲህ ቅድስት ቶሎ ብላ ነበረ ወደ ቤት የመጣችው። ቢሆንም ግን ብሩኬ ማህሌትን ቤት አላገኛትም ነበረ። እሷ ከሞገስ ጋር ሸሸ ገዳሚ ልትል ሄዳ ነበረ። ብሩኬ እንግዲህ ሁሎቹንም ክላሶች ከከፋፈተ በኋላ ማህሌትን ስላላገኛት ቁጭ ብሎ ነበረ። ምሳሌንና ቅድስትን የጠበቃቸው እንግዲህ ምሳሌ ፀሐይ ስለመታሽ ወደ ውስጥ ግቢ በማለት እሷን በፈቃደኝነት ገብታ እንግዲህ ያለውን ነገር ሁሉንም ቅድስት እንድትነግረው በጣም እየተናደደና እየተበሳጨ እየጠየቃት ነበረ። ቅድስትም ግን ከአሁን በፊት እንደምታደርገው ለመደበቅ ብትሞክርም ብሩኬ ግን ሁሉንም ነገር እንዳወቀና እንደሰማ ባወቀች ጊዜ ምነው ጋሼ ዛሬስ እንደው ደረስክባቸው አይደለ እንዴ በማለት ብሩኬ ስጠይቀው አይ እንደዛ አይደለም ግን ሁሉንም ነገር አውቄያለሁ ሲላት እንግዲህ ቅድስት ካወቀ ሳይቀር እኔ ለምን ውሸታም እሆናለሁ በማለት ሁሉንም ነገር ለብሩኬ ነግረዋለች ማለት ነው። እንግዲህ ብሩኬም ከተረጋጋ በኋላ ወደ ሞገስ ጋር እንግዲህ ሄዷል። ሞገስ ቤት እንደሆነ ነበር የደወለለት። ምክንያቱም ሞገስ በጣም እየተጸጸተ ነው በአሁኑ ሰዓት ያለው። ብሩኬ ብሩካችን ወንድሜ የት ነህ ሲለው ቤት ነኝ ላገኝህ የት ቦታ? ብሩኬ እንግዲህ ሞገስን ለማጥቃት ነው እየሄደ ያለው። ሞገስ ደግሞ ብሩኬን ለመካስና ይቅርታ ለመጠየቅ ነው እየሄደ ያለው ማለት ነው። እንግዲህ ነገሮች በጣም እየረፈዱ ነው። ቢሆንም ግን ምሳሌ የምትታከም ይመስለኛል። ምሳሌ ላይ ሞገስ የደረሰላት ይመስለኛል። ቢሆንም ብሩኬን በጣም ቢያንገላቱትም ግን መጨረሻ ላይ ቢሆንም እንግዲህ የምሳሌ ሕክምና የሚካሄድ ይመስለኛል ማለት ነው። ብቻ እንግዲህ ሞገስና ብሩኬ ተገናኝተዋል። ብሩኬ ሲሄድ በጣም ተበሳጭቶና ተናዶ ስለነበረ ሞገስ ሊያቅፈው ሲል ወርውሮታል ማለት ነው። አንተ የኔ ጓደኛ አይደለም እንዴት ትከዳኛለህ? በማለት እንግዲህ ለመደባደብ እየሞከሩ እያሉ ነበረ ድራማ አለቀው። እንግዲህ መጨረሻ ላይ ምን የሚፈጠር ይመስላችኋል? ማህሌትም እንግዲህ እህቷ ቤት ሄዳ ትወትፋለች ማለት ነው። እንግዲህ እህቷ ቤት ሄዳ ጉዶኛለሁ፣ ሞገስ ከዳኝ፣ ሞገስ ስራውን አቁሜያለሁ፣ ብሩኬን መካስ አለብኝ እያለ ነው ስትላት፣ እና ታዲያ ምነው ብሩኬ ሰማ እንዴ? አይ ብሩክ እንኳን አልሰማም። እና ለምን ቤት አትሄጂም? እኔ እንጃ ቤት ለመሄድ ፈራሁኝ ብቻ እያለች እንግዲህ ወይዘሮ ማህሌት እየተንቀጠቀጠች ነበረ። ኤፍራታም እንግዲህ ያደረገቻትን ስለምታውቅ አይ ምንም አይልሽም እስከሚሰማ ድረስ ሄደሽ ተቀመጭ እያለች ያሳረረቻትን ያህል እያሳረረቻት ትገኛለች። እንግዲህ ነገ ደግሞ ምን እንደሚፈጠር ሁላችንም አብረን የምናየው ነው የሚሆነው። እስከዛ ድረስ ቸር ሁኑልኝ bye።